በአንድ ወቅት ቤኪና አጋሯ ዳን እንዲሁም ጓደኛዋ ሃንተር የድንጋይ ግንቦችን እየወጡ ሳለ ዳን ትንሽ ቀዳዳ አግኝቶ እጁን ወደ ጉድጓዱ ሲያስገባ አንዲት ወፍ ከክፍተቱ ወጥታ ዳን ወደ ኋላ በድንጋጤ ይወድቃል። በዚህ መሃል እየተንጠላጠለ የነበረበት ገመድ እግሮቹን ይይዘዋል። ዳንም ወዲህ ወዲያ በማለት ድንጋዩን ለመያዝ ቢሞክርም ሳይሳካለት ይቀራል። በመጨረሻም ገመዱ ከተጣበቀበት በመነቀሉ ምክንያት ወደ ምድር ወድቆ ይሞታል። በመቀጠልም ፊልሙ 51 ሳምንታትን ወደፊት ያሻግረናል። በዚያም ቤኪ ፍቅረኛዋ ላይ በደረሰው አደጋ በጭንቀት ውስጥ ሆና ያለማቋረጥ ትጠጣለች። የቤኪ አባት ጄምስም በልጁ ሁኔታ በጣም ስለተጨነቀ ራሷን እንድትለውጥና መልካም ሕይወት እንድትመራ ቢመክራትም ልትሰማው ግን ፈቃደኛ አልሆነች። በአንዱ ምሽትም ብዙ መድኃኒቶች በመውሰድ ራሷን ለማጥፋት ስትሞክር ከሃንተር ስልክ ይደወልላታል። በማግስቱ ጠዋትም ቤኪ ሃንተርን ታገኛታለች። ሃንተርም በሚቀጥለው ዓመት ሊፈርስ ያለውን የB67 tower ን ከመፍረሱ በፊት የመውጣት ዓላማ እንዳላት ለቤኪ ነገረቻት። ሃንተርም ቤኪን ያን ጀብዱ አብረው እንዲፈጽሙ ትጋብዛታለች። ነገር ግን ቤኪ ካለችበት ሁኔታ የተነሳ ያን ለማድረግ ፍላጎት እንደሌላት ትገልጽላታለች። ቢሆንም ግን በማግስቱ ቤኪ በሀሳቡ ትስማማለች። ከዚያም ወደ ስፍራው ጉዞ ማድረግ ጀመሩ። በመንገዳቸውም ለ social media የሚሆን ፎቶ እየተነሱ ከቦታው ሲደርሱ መግቢያው በከባድ ቁልፍ ተቆልፎ ያገኙና ወደ ውስጥ አማራጭ ፈልገው ይገባሉ። በመንገድም ሳሉ አሞራዎች የእንስሳትን ስጋ እየተመገቡ ተመለከቱ። ሀንተርም ፎቶ በማንሳት ወደ social media ለቀቀችው። ወዲያውኑም ብዙ like አገኘ። በመጨረሻም ወደ tower ኡ ለመውጣት ሲሉ ቤኪ ፈርታ ስለነበር ወደ ኋላ ፈገፈገች። ቢሆንም ግን ሀንተር አጠነከረቻትና ወደ ላይ መውጣት ጀመሩ። ሆኖም ግን tower ኡ ያረጀ ይመስል ነበር። ቤኪም በብረቱ መሰላል ሽቅብ እየወጣች እያለ የብረቱ አንድ ዘንግ ይሰበርና በጣም ትረበሻለች። ቢሆንም ግን መንገዷን ቀጠለች። ከጥቂት ጊዜያትም በኋላ በማማው ግማሽ ላይ ሲደርሱ ከተማዋ ቁልጭ ብላ ታየቻቸው። ቢሆንም ግን አሁንም ማማውን ጨርሰው አልወጡም ነበር። ስለዚህም ጉዟቸውን ቀጠሉ። በዚህም ጊዜ ከከፍታው የተነሳ የነፋሱ ኃይልና የብረቱ አሁናዊ ሁኔታ ቤኪን አስጨንቋታል። አሁን በጣም እየተቃረቡ ቢሆንም ሀንተር ቤኪን ለማደፋፈር መሰላሉን ስታነቃንቅ የመሰላሉ አንድ ብሎን ወደ ምድር ይወድቃል። ነገር ግን ያን ያህል ለውጥ አላዩምና መውጣታቸውን ቀጠሉ። አሁንም ግን ሌላ ብሎን ተነቅሎ ይወድቃል። በመጨረሻም የላይኛው ክፍል ላይ ደረሱና ፎቶና ቪዲዮ ማንሳት ጀመሩ። ነገር ግን ሀንተር ተጨማሪ ፎቶዎችን ለማንሳት ድሮኗን አውጥታ ለቤኪ ከሰጠቻት በኋላ በብረቱ ዘንግ ላይ በድፍረት ተንጠለጠለች። ሀንተርም ቤኪ የእሷን አይነት ጀብድ እንድትፈጽም ጋበዘቻት። ቤኪም ከትንሽ መንገራገር በኋላ የሀንተርን እጅ ይዛ ተንጠላጠለች። እናም ወደ ማማው ተመልሳ ወጣች። እንግዲህ አሁን ማየትና ማድረግ የፈለጉትን አይተውና አድርገው ጨርሰዋል። ስለዚህም ለመውረድ ቤኪ ቀደመች። ነገር ግን ብረቱ በተላቀቀው ብሎን ሳቢያ ወደ ምድር ወደቀ። ቤኪም መታጠቂያ አድርጋ ስለነበር ሳትጎዳ ወደ ላይ ወጣች። ነገር ግን የብረቱ መላቀቅን አላስተዋሉም ነበርና ይስቃሉ። በመጨረሻም ብረቱ አለመኖሩን ሲረዱ መጨነቅ ይጀምራሉ። ስልካቸውንም አውጥተው ሲያዩ ኔትወርክ የሚባል ነገር ጨርሶ የለም። በተጨማሪም ውሃና ምግብ የያዘው ቦርሳ ቤኪ ስትወድቅ አብሮ ወድቆ በዲሾቹ ላይ እንደወደቀ ያስተውላሉ። ሀንተርም ቤኪን ካጽናናቻትና ተስፋ ከሰጠቻት በኋላ ታፋዋ ላይ የነበረውን ጉዳት በጨርቅ ታስርላታለች። በመቀጠልም ቤኪ ሀንተርን vlog እንዴት መስራት እንደጀመረች ስትጠይቃት ለዳንስ ብላ እንደሆነ ትነግራታለች። በመልሱም በጣም ግራ ትጋባለች። ሀንተርም ቀደም ብላ የለቀቀችውን ምስል ስትመለከት አንድ ሀሳብ ይመጣላትና በማማው ግማሽ ኔትወርክ ይሰራል ብላ በማሰብ የእርዳታ ጽሑፍ በፔጇ ላይ ከጻፈች በኋላ ስልኳን በገመድ አድርጋ ቁልቁል አወረደችው። ቢሆንም ግን ሙከራው ሳይሳካ ቀረ። ቀጥለውም በምድር ላይ ኔትወርክ ይሰራል ብለው ስላሰቡ ስልኩን ጫማ ውስጥ በማድረግ ወደ ምድር ወረወሩት። አሁን ሀንተር አንድ እግር ጫማ የላትም። በዚህ ጊዜ ቤኪ በሀንተር እግር ላይ 143 የሚል ንቅሳት አየች። ዳንም 143 የሚል ኮድ ከመሞቱ በፊት ይጠቀም እንደነበር አስተዋለች። ከጥቂት ጊዜ በኋላ ቤኪ በግንቡ ስር አንድ ሰውና ውሻ አየች። በዚህም ጊዜ ለእርዳታ በጩኸት መጣራት ጀመሩ። ነገር ግን ሰውየው ድምጻቸውን መስማት አልቻለም። ውሻውም ከከፍታው ተወርውሮ የተከሰከሰውን የሀንተርን ስልክ ካሸተተ በኋላ ወደ ባለቤቱ ሮጠ። ቤኪም ምናልባት ሰውየው ከተመለከተ በማለት ሁለቱንም ጫማዋን ወረወረችው። ቢሆንም ግን ከንቱ ሆነ። ከዚያም በቦታው ሌሎች ወንዶችን ተመለከቱና ለፓርቲ እንደመጡ ተገነዘቡ። እነርሱም የእሳት ሽጉጦችን በመተኮስ ምልክት አሳዩ። ያሰቡትም ተሳካና በምድር ላይ ያሉት ወንዶች ተመለከቷቸው። ነገር ግን ወንዶቹ እነርሱን ከመርዳት ይልቅ የሀንተርን መኪና መስረቅ በለጠባቸውና መኪናቸውን ይዘው ሄዱ። በዚህ ጊዜ ተስፋ ቆርጠው በተቀመጡበት ቤኪ ስለ ንቅሳቱ ሀንተርን ጠየቀቻት።
ሀንተርም በምላሹ ከቤኪ የቀድሞ ፍቅረኛ ጋር ለ6 ወራት ያህል የፍቅር ግንኙነት እንደነበራቸው ነገረቻት። ከእሱም ጋር በመዋደዷ ትልቅ ስህተት ስለሰራች ቤኪን ይቅርታ ጠየቀቻት። ዳንም ሊስባት የቻለው የሚያዳምጣት ሰው ሆኖ በመገኘቱ እንደሆነ ነግራት ቤኪን የበለጠ በመውደዷ ግንኙነቱን እንዳቋረጠች ነገረቻት። ይህን ጊዜ ቤኪ በገዛ ፍቅረኛዋና በጓደኛዋ ስለተጎዳች እጅግ በጣም አዘነች። በንጋታውም ውሃ በጣም ስለጠማቸው ሀንተር ወደ ታች ለመውረድ ወሰነች። የገመዱንም አንድ ጫፍ ከማማው ጋር አሰረችና ሌላኛውን ጫፍ በራሷ ላይ አስራ ወደ ታች ወረደች። ነገር ግን ቦርሳውን ለመያዝ ብትሞክርም ዲሹ ላይ መድረስ አልቻለች። በመጨረሻም ገመዱን ከራሷ ላይ አላቃ በዲሹ ላይ ወደቀችና ትንሽ ውሃ ከጠጣች በኋላ ለቤኪ ልትሰጣት ቦርሳውን ገመዱ ላይ አስራ ወደ ላይ አቀናች። በኋላ ግን ቤኪ ገመዱ አሟልጧት ሀንተር ወደቀች። ነገር ግን ቤኪ ቁልቁል ስትመለከት ሀንተር ቦርሳውን ይዛ እንደተረፈች አስተዋለች። ቢሆንም ግን የሀንተር እጅ በሁኔታው ተጎድቶ ነበር። ቤኪም የሞት ሞቷን በመታገል ሀንተርን ወደ ላይ መጎተት ጀመረች። ይህም ተሳካላትና ሀንተርን ወደ ላይ አወጣቻት። በመቀጠልም በድሮኑ ላይ የእርዳታ ጽሑፎችን በመለጠፍ ድሮኑን ለቀቁ። ነገር ግን በባትሪ ምክንያት ድሮኑ ብዙ ርቀት መጓዝ ሳይችል ቀረ። ስለዚህም መልሰው ወደ ራሳቸው አመጡት። በዚያኑ ቀን ምሽትም ላይ ቤኪ አሞራዎች የሀንተርን የንቅሳት ቦታ ሲበሉ አየች። ስትነቃም ህልም ብቻ እንደሆነ አስተዋለችና ተረጋጋች። በማግስቱ ጠዋትም የማማው ጫፍ ላይ በመውጣት ድሮኑን ቻርጅ ለማድረግ ቤኪ ተንጠላጠለች። ሀንተርም ከታች በመሆን ታበረታታት ጀመር። ቢሆንም ግን የቻርጀሩ መሰኪያ በጣም የላላ ስለሆነ ድሮኑ እስኪሞላ ድረስ በዚያው ትቆያለች። ነገር ግን አሞራዎች እየተነኮሱ ቦርሳዋን አስጣሏት። በዚህ መሃል ድሮኑ ሙሉ በሙሉ ቻርጅ አድርጎ ይጨርሳል። በመቀጠልም ድሮኑን በአቅራቢያው ወደሚገኘው ሆቴል ከነመልእክቱ ላኩት። ነገር ግን ሊደርስ ሲል አንድ የጭነት መኪና ገጭቶት እንክትክቱ ወጣ። በዚህ ጊዜ ቤኪና ሀንተር እጅጉን በጣም ተስፋ ቆረጡ። አውሎ ነፋሱም በዚህ መሃል ኃይሉን እየጨመረ መጣ። ቤኪም ከሀንተር ጋር እየተነጋገረች እያለ ዞር ብላ ስትመለከታት የሀንተር ፊት በደም ተለውሶ ታስተውልና መለስ ብላ ስታስታውስ ሀንተር ቅድም እንደወደቀች እንዳልተመለሰችና ቅዠት ውስጥ እንደነበረች አስተውላ በጣም ታለቅሳለች። በመቀጠልም በገመዱ ላይ ተንጠልጥሎ የነበረውን ቦርሳ ስባ ወደ ራሷ ካስጠጋች በኋላ በድጋሚ ማልቀስ ጀመረች። ይሁንና ምሽት ላይ አውሎ ነፋሱ እሷንና ያረጀውን ማማ በኃይል ማንቀሳቀስ ጀመረ። በዚህ ጊዜ ለቀጣይ ሕይወቷ ተስፋ ስለቆረጠች የአባቷን ፎቶ ተመልክታ መልእክት በለቅሶ ካስቀመጠች በኋላ ይቅርታን ያዘለ መልእክት ጽፋ እያናወጣት ባለው አውሎ ነፋስ ጮኋ ይቋረጣል። በመቀጠልም የምድሩን ሁኔታ ከተመለከትን በኋላ ትዕይንቱ ወደ ማማው ይወስደናል። በዚያም ቤኪ ራሷን ስታ እናያለን። ቀጥሎም አንድ አሞራ ይመጣና የቤኪን ቁስል እየተመገበ እያለ የቤኪ አይን በትንሹ ይከፈታል። እርሷም በቀስታ ሲመገባት የነበረውን አሞራ አንገቱን ይዛ መታገል ጀመረች። ከጥቂት ደቂቆችም በኋላ አሞራውን ገደለችውና ለመኖር ስትል ስጋውን መመገብ ጀመረች። ከዚህ በመቀጠል ቤኪ ሀንተር ወደ ወደቀችበት ዲሽ ለመሄድ ቀስ ብላ መውረድ ጀመረች። ከዚያም ከአስጨናቂ ሙከራ በኋላ ዲሹ ላይ አረፈች። ቀጥላም የሀንተርን ሬሳ ተመልክታ ካለቀሰችና እንደምትወዳት ከተናገረች በኋላ ለአባቷ መልእክቱን ጽፋ የሀንተርን ጫማ አውልቃ ስልኳን ከከተተች በኋላ በሀንተር በድን አካል ውስጥ ጨምራ ሀንተርን ወደ ታች ገፋቻት። የሀንተርን በድን ቁልቁል ተምዘግዝጎ ወደ ታች ወረደ። በዚህ ጊዜ ቤኪ የነበረችበት ዲሽ አቅሙን በማጣቱ ቤኪን በኃይል አንቀሳቀሳት። በመቀጠልም የቤኪ መልእክት በተሳካ ሁኔታ ወደ አባቷ በመድረሱ ወደ ቦታው በፍጥነት መኪናውን ነዳ። በቦታውም ሲደርስ ፖሊሶች ሬሳውን እየሸፈኑ ተመልክቶ እያለቀሰ እያለ ከሌላኛው አቅጣጫ Dad በመባሉ ምክንያት ዞር ሲል ልጁ ቤኪ በሕይወት እንዳለች አስተዋለና ሊያቅፋት ሮጠ። ይህንንም አስመልክቶን ፊልሙ ያበቃል።